ጨነቀኝ። አረ የፍቅር ነገር አድርጊ።
ቀሚስ ግን ምን?
የሴቷ የጨዋነት ምስክሯ ክብሯ ነው።
አንቺ ማነሽ? የሔዋን ጓደኛ ዮዲት።
ያው እኔ ነኝ።
ይክርሽ የስላሴ።
እድሜ ላንተ አንተና በሙቋ እየዘፈዘፍክ በሻምፑ እያጠብክ።
ምን ይገባሻል? ከዚህ ልክ ይገባሻል።
የእኔ ፍቅር። ትንሽ ቀንስልኝ ቆይ።
በዛ በስመ አብ ምን እየለሰለሰ ነው እንዳንቺ።
የእኔ አባት።
እንዴት ደስ እንደሚል ሲስሚ ግንባሬ።
አየህ አይደል? ልክ ነኝ፣ አልተሳሳትኩም።
ምን ሔዋኔ?
ፈጣሪ ጸሎቴን ሰምቶኛል ያልኩት ነው።
እውነት ነው። ግን ደግሞ ጸሎቴን ሳይሆን ጸሎታችንን ሰማ ነው የሚባለው። አበቤ።
ፍቅር ፍቅር ነው የማደርግሽ የእኔ ውድ ባል።
የራሱ እንዴት ነው የማፈቅርሽ እኮ።
ኧረ ቀስ እባክህ፣ ቀስ በል እንጂ ምን ሆነሃል?
እንዴት አመሸህ ጋሼ?
እግሯን ልታሟሟ ነው እንዴ?
የት አምሽተህ ነው ጋሼ?
እዚሁ ነው ያመሸሁት።
ምነው በሰላም?
በሰላም ነው።
እሺ በሰላም ከሆነ ጥሩ። የኔ አባት እራት ላቅርብ አይደል?
እሺ የእኔ ፍቅር። ምን ይሻላል የእኔ ፍቅር?
ምን እናድርግ? እኔ እኮ ግራ ገባኝ።
ለእኔ ብሎ ሁላ ነገር አድርጎ ከድርጅቱ አንቺን አስተዋውቆኝ እኔ ለዚህ ወግ ማድረግ አብቅቶኝ፣ እሺ አሁን እሱ ቆሞ ሲቀር ምን ይባላል? እኔ እኮ ጨነቀኝ። አረ የፍቅር ነገር አድርጊ።
እኔ እኮ ግራ ገባኝ። ደግሞ ታውቃለህ፣ ቀርቤ እንኳን እንዳላወራው አለቃዬ ነው። በጣም ነው የማከብረው፣ በጣም ነው የምፈራው።
ምንም ይሁን በቃ እኔ ሞክሬያለሁ፣ የተቻለኝን ብዙ ነገር አድርጌለታለሁ። ከእኔ አንቺ ትሻለሽ። እባክሽ የእኔ ፍቅር አንቺ ነገር አድርጊ እባክሽ።
እስቲ የሆነ ነገር አመጣ። አንተ አትጨነቅ የኔ ውድ።
ተማመንብሻለሁ። እንደምን አደርክ ጋሼ?
እንዴት አደርክ ቡቡ?
ተዋ ጋሼ፣ በቤት ስሜ አትጥራኝ። አሁን እኮ ትልቅ ሰው ሆኛለሁ።
ለእኔ እኮ ያኔ ሕፃን ሆነ እናትና አባታችን እያሉ ራሱ ቡቡ ብዬ ስጠራህ በጣም ነው ደስ የሚለኝ። አሁንም ራሱ እንደዚህ አድገህ ለወግ ማዕረግ ራሱ ስትበቃልኝ ያኔ ሆኖ የማውቅህ ቡቡ ስለሚመስለኝ አሁንም ደስ ብሎኝ ነው የምጠራህ።
እሺ በቃ እንደፈለግ አንተ በወደድከውና ደስ ባለህ መጥራት ትችላለህ።
ሔዋንስ?
ሰንበት አይደል ቤተክርስቲያን ሄዳ ነው።
እንዴ አንተስ ለምን አልሄድክም?
የሆነ ድካም ቢጤ ሲሰማኝና ድካም ከሚመስለኝ ተኛሁ።
መልካም። ታዲያ መቼ ነው አጎት የምታደርገኝ?
ያው አንተ አመት ካልከኝ በኋላ።
ዋ ቡቡዬ፣ እስከዛ ድረስ ሚስትህ እንዳታርጥ።
ጋሼ ደግሞ በማይቀለድ አቀልድ እንጂ።
የምሬን ነው።
ለምን?
ለአይኔ የምትሞላ ሴት አጣዋ።
ቆይ አንተ ምንድን ነው የሴቶችን እንዳለ ውበት ማየት የተሳነው? እስኪ ቢያንስ ለእኔም እንኳን አስብልኝ።
አንተን ደግሞ ምን አደረግኩ?
አንተ እኮ ታላቅ ወንድሜ ነህ እኮ። ለእኔ እዚህ መድረስ፣ ለእኔ ማግባት፣ ለእኔ መኖር እኮ ትልቁን ድርሻ የተወጣው እኮ አንተ ነው ወንድሜ። ተረዳኝ እንጂ አንተ ማለት እኮ የአባቴ ምትክ ወንድሜ ነህ፣ ስጋዬ ነህ። ስለዚህ አግብተህ ልጅ ወልደህ ማየት እፈልጋለሁ።
ለዚህ ጭቅጭቅ ስል ይህንን ቤት ትቼ ልሄድልህ ነው።
ይህ እኮ ጭቅጭቅ አይደለም ጋሼ።
ከዚህ በላይ?
እሺ በቃ ይቅርታ። እንደዚህ ከሆነ ምንም ነገር ሁለተኛ አላነሳብህም። አትናደድ። እሺ በቃ ሁለተኛ አላነሳብህም።
አይ ቡቡ፣ ቡቡ እኮ ነህ።
እትዬ አይደለሁም። ከዚህ በኋላ የልብ ጓደኛሽ ሔዋን ነኝ። እኔ ማን ነኝ?
ሔዋን ካሳሁን። ተወልደሽ ያደግሽው ቀበና፣ የተማርሽበት ትምህርት ቤት ኮከበ ጽባህ፣ ጎንደር ዩኒቨርሲቲ ነው የተመረቅሽው። አንቺ በ management፣ እኔ ደግሞ በ accounting።
ትልቅ የመሸምደድ አቅም አለሽ።
ጋዜጠኛዋ ነዋ።
ያገናኘን ደላላ ምንሽ ነው?
የሰፈሬ ልጅ ነው።
በቃ።
በቃ።
Account ሽን ትነግሪኝና ገንዘብ አስገባልሻለሁ። ከዛም ቆንጆዋን አማላይዋን የሔዋንን ጓደኛ ሆነሽ ፀጉርሽን ሰርተሽ፣ ሜካፕሽን ሰርተሽ፣ ልብስሽን ቀያይረሽ፣ ጥፍርሽን፣ ሁሉ ነገርሽን ቆንጆ ሆነሽ እቤቴ ድረስ ትመጫለሽ። አንቺ ማነሽ? የሔዋን ጓደኛ ዮዲት። ግልጽ ነው። በጣም ጥሩ። ስለዚህ account ሽን ንገሪኝ፣ ገንዘብ ላስገባልሽ። እሺ ንገሪኝ።
1000።
ኧረ እባክህ፣ ኧረ እባክህ ተው ጋሼ፣ ዛሬ ይዘኛል።
እና የምሬን እኮ ነው እንዴ። ስሚ፣
በእውነት ይዘኛል።
በነገራችን ላይ ያኔ ራሱ ትንሽ እያለ የሚገርምሽ በሰፈር ራሱ እንደዚህ አውሮፕላን ሲያልፍ በቃ ና ጋሼ እሽኮኮ አድርገኝ እንደዚህ ላይ ላይ እሽኮኮ አድርገኝ ራሱ እንደዚህ
ኧረ ጋሼ፣ ይሄን በቃ ኧረ ሚስት ተዋርድ። ኧረ በእግዚአብሔር ይሄ ይነገራል።
ሳልኩት አሁን በልጅነቱ እንደዚህ ብላ
ኧረ ማን እሱ ብቻ፣ ኧረ ይሄማ ጨዋታ ነው።
ሌላም ካለ ንገረኝ እንዴ፣ ማወቅ ፈልጋለሁ።
አንዴ እንደውም ማረሳው ምንድን ነው መሰለሽ፣ ልክ እንደዚህ እንደለመደው እሽኮኮ አድርጌው አውሮፕላን እያረፈ ሀሳቡ እዛ ላይ ነው። እሱ ያ ይልልሻል፣ እሱ በላይ ላይ ሽንቱን አይለቅም መሰለሽ።
ይሄ ውሸት ነው።
ሽንት ጨርቅም አላረገም ነበር። ያንን ማረሰው እንዴ።
አንተ ሽንታም።
በቃ ይሄን አምነሽው ጋሼ፣ ኧረ ሚስት ሳታዋርደኝ።
እሺ፣ ሌላስ ሌላስ? እንዴ ማ ቆንጆ ማናደጃ ዘዴ ነው።
አዋረድከኝ።
ሌላም ደግሞ ንገረኝ።
በነገራችን ላይ
አዋረድከኝ።
ቀልዱ ቀልድ ነው። እውነት ለመናገር አንተ ማለት ለእኔ እዚች ምድር ላይ ከእናቴም ከአባቴም የተሰጠኸኝ ውድ ስጦታ ነህ አንተ ለእኔ። የኔ ቡቡዬ፣ በጣም የምወድህ ወንድሜ።
ወይኔ አስቀናችሁኝ እኮ፣ በጣም ነው የምታምሩት።
ጋሽ ሁሌ እንደዚህ ነው።
ሰላም።
ሰላም።
እኔ የምልህ አዲሱ የመስሪያ ቤታችንን ሹመት ለማን ልትሰጥ አሰብክ?
ቆይ ለመሆኑ መኖሪያ ቤት ነው ወይስ ስራ ቦታ ነው ያለው? የት ነው ያለነው?
ምን ችግር አለው? ጓጉቼ እኮ ነው።
አይ አንዳንድ ጊዜ መቼም ስራ ቦታና ቤት እየለየና። ቆይ ግን አንቺ ማን የሚሆን ይመስልሻል?
ያው እኔ ነኝ። ምን ነው ለእኔ ለወንድም ሚስት ሹመት መስጠት ይከብዳል?
ለማንኛውም እሱን የምናየው ይሆናል። አየሽ፣ ለዚህ እኮ ነው የማላገኘው።
ፀጉር ቂጥሽ ጋር የሚደርሰው እንዳይበጥር
አበጥሬ ቅባት ገና ትቀባለች።
የትኛው ቅባት? ወይ
ምን እያደረግክ ነው?
የአበባዬን ፀጉር እያበጠርኩላት።
መቼ ቻልክበት ነው?
እድሜ ለእኔ አስለመድኩት።
ደግ አደረግሽ። ጥሩ ልማድ ነው።
ያው አንተ ስታገባ
ማለት የሚስቴን ፀጉር እኔ እግሬ መሀል ቁጭ አድርጌ ላበጥር?
ብቻ
ግድ የለም፣ አንተ የለመድከውን ልመደው፣ ይለምደዋል ብለህ እንዳታስብ። የአንድ እናት የአንድ አባት ልጆች እንጂ አንድ አይነት አይደለም።
አልገባኝም።
አንተ ኢዮብ መስፍን፣ እኔ ደግሞ ደረጀ መስፍን። የአንድ አባት ስም እንጂ አንድ አይነት ስም የለንም።
I think ሰሞኑን የምታነበው መጽሐፍ ነው መሰለኝ፣ ብዙ አዲስ ነገር ጨምሮልሃል።
በነገራችን ላይ ደሬ እኮ እዚህ ቤት እንጂ መስሪያ ቤት ጥበበኛና ተፈሪውን አለቃ ነው።
ወይ
ልክ ነው። ለአንዳንዱ ተፈሪ ነኝ፣ ለአንዳንዱ ደግሞ መጫወቻ።
እና ለዚህ እኮ ነው ሴቶችን እያስፈራራቸው የማይቀርቡ። በየት በኩል ይቅረቡ? ታዲያ አንተ በየት በኩል?
ታገባለህ ልትለኝ ነው?
አዎ።
ትሰማለህ? ለባሏ ሳይሆን ለቀሚሷ የምትታመን ጨዋ ሴት ካገኘው አይኔን አላሽም፣ አገባለሁ።
ከባልና ከቀሚስ ማን በልጦ?
ባል እምነት ነው። ቀሚስ ግን
ቀሚስ ግን ምን?
የሴቷ የጨዋነት ምስክሯ ክብሯ ነው። ማመን ደግሞ ያልተገለጠ ቀሚሷን ነው። ያልተገለጠ ቀሚስ ግን ክብር አለው።
ወንድም ጋሽ ምን ሆነው? ምን እየሆናችሁ ነው? አልገባኝም።
የኔ ፍቅር ምንም ዝም ብሎ ነው። ዝም ብለን እኮ ነው አንዳንድ ያው ስለ ክብር ስለ ቀሚስ ምናምን እያወራን ነው።
ለእኔ ለወንድም ሚስት ሹመት መስጠት ይከብዳል።
ለማንኛውም እሱን የምናየው ይሆናል። አየሽ፣ ለዚህ እኮ ነው የማላገኘው።
ከባልና ከቀሚስ ማን በልጦ?
ባል እምነት ነው። ቀሚስ ግን
ቀሚስ ግን ምን?
የሴቷ የጨዋነት ምስክሯ ክብሯ ነው። ማመን ደግሞ ያልተገለጠ ቀሚሷን ነው። ያልተገለጠ ቀሚስ ግን ክብር አለው። ህይወት ደስታ የሰጠሁት መስሎኝ የባሰ አዘቅት ውስጥ ከተትኩት። መልካም ናት ጥሩ ናት ብዬ አስተዋውቄ ከዳርኩት በኋላ ትክክለኛዋን የሔዋንን ጸባይ አወቅኩት። ቆሽ አሁን ምንድን ነው ማረገው? እንዴትስ ብዬ ነው ይችን ሰይጣን ሴት ከህይወት ውስጥ ማስወጣው?
እና ጋሽ ተጫወታ ምን ይምጣል?
ቡና ላፍላ እንዴ ጋሽ?
አያስፈልግም። በዛት
ብቻ ነው እኮ አንተም አግባ ምናምን አልሰማም አልክ። ጋሼ ምን ያህል ለእኔ የሆንከውን ነገር እኮ አውቃለሁ፣ ግን
ችግር የለውም ይደርሳል። እሱ የት ይቀራል?
መቼስ ወንድ ነኝ ብለህ መሆን አለበት።
80 ዓመት
ትንሽ የቀረ
ይግቡ።
Hi፣ የዲት እባላለሁ። የህይወት ጓደኛ ነኝ።